ገበታ ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው ጤና ነክ የሆነ ፕሮግራም ይዘንላችሁ ቀርበናል። በዛሬ ዝግጅታችን የምንመለከት የሚሆነው ስለ ጡት ካንሰር ምልክቶች ነው። በመቀጠል የጡት ካንሰር ምልክቶችን በዝርዝር የምንመለከት ይሆናል። አብራችሁን ቆዩ። የጡት ካንሰር በአደገኛነቱ የሚታወቅ የህመም አይነት ሲሆን በሴቶች ላይ ገዳይነቱ በመታወቅ በሁለተኛ ደረጃ ላይ ተቀምጧል። እንግዲህ የጡት ካንሰር ከ50 ዓመት በላይ ያሉ ሴቶችን የሚያጠቃ ሲሆን አልፎ አልፎ ደግሞ ወጣቶችም ላይ የሚከሰት የህመም አይነት ነው። እንግዲህ ይህ ህመም በተጨባጭ በዚህ ነው የሚከሰተው፣ በእንደዚህ አይነት ነገር በዚህ አጋጣሚ ይፈጠራል የሚል ማረጋገጫ ባይገኝለትም አንዳንድ ጥናቶች እንደሚያሳዩት ከሆነ አንዳንድ ነገሮች ወይም ተገቢ ያልሆኑ ነገሮች በማድረግ ህመሙን ተጋላጭ ሊያደርገን ይችላል። ስለዚህ እነዚህ ነገሮች ምን ምንድን ናቸው በሚለው ርዕሰ ዙሪያ በዝርዝር የምንመለከት ይሆናል። አብራችን ቆዩ። ምክንያቶች ተብለው ከተጠቀሱት ውስጥ ደግሞ የመጀመሪያው የሆነ እድሜ ነው። እንግዲህ 50 ዓመት ከሞላን በኋላ በብዛት ሴቶች ላይ የጡት ካንሰር በሽታን የመያዝ እድላችን ከፍተኛ ነው የሚሆነው። ሁለተኛ የሚሆነው ዘር። እንግዲህ ቤተሰቦቻችንን ወይም ቅድመ አያቶቻችን ውስጥ የካንሰር ህመም ወይም ደግሞ የጡት ካንሰር ህመም ተከስቶ የሚያውቅ ከሆነ ያ ካንሰር ወደ እኛም የመተላለፍ እድሉ ከፍተኛ ነው የሚሆነው። በመቀጠል የምንመለከተው ምልክቶቹ ምን ምንድን ናቸው ወደሚለው ነው የምንሄደው። አንደኛ የተጠቀሰው ጡት አካባቢ እባጭ መኖር ነው። እንግዲህ ይህን እንዴት ነው የምታውቁት? ሰውነት ጡታችሁን በመነካካት እባጭ ካለ ማረጋገጥ የሚኖር ከሆነ ያ እባጭ በብዛት ህመም ስለማይኖረው ላታውቁት ትችላላችሁ። ግን ሁሌ በመነካካት ጡታችሁን ማረጋገጥ ትችላላችሁ። ይሄ ሁሉም እባጭ ካንሰር በሽታ ነው ማለት አንችልም። ስለዚህ ማድረግ ያለባችሁ ምንድነው? ወደ ሕክምና ተቋማት በመሄድ ምንድነው በሽታው የሚለውን ማረጋገጥ ትችላላችሁ። ሁለተኛው የጡት መጠን አንዱ ከአንደኛው የተለያየ ቅርጽ ወይም ደግሞ መጠን ሲኖረው ነው። እንግዲህ ጡታችን በምንመለከትበት ሰዓት አንደኛው ከአንደኛው ጡት የመለያየት ወይ አንዱ የመወፈር አንዱ የሳሳ ማለት ወይም ደግሞ የተለያየ ቅርጽ የሚኖረው ከሆነ እዚህም ላይ ችላ ልንለው አይገባም። እንዲሁም ወደ ሕክምና ተቋማት በመሄድ ልንታየው ይገባል። ስለዚህ ሁላችሁ የጡታችሁን ቅርጽና መጠን ማየት ይገባናል። ሶስተኛ በተወሰነ የጡት ቆዳ አካባቢ የመጠንከር ስሜት መሰማት። ይህንን ስሜት እንዴት ነው ማወቅ የምንችለው ካላችሁ ደግሞ ጡታችንን በመዳበስ እንዲሁም ደግሞ በመነካካት የመጠንከር ስሜቱን ማወቅ እንችላለን። ይሄን እንደዚህ አይነት ስሜት ወይም ደግሞ እንደዚህ አይነት ነገር ሲኖር ደግሞ በፍጹም ችላ ሊባል አይገባም። ወደ ጤና ተቋማት በመሄድ ማረጋገጥ መቻል አለብን። አራተኛ የጡት ጫፍ መገልበጥ። ይሄ እንግዲህ ተፈጥሯዊ የሆነውን የጡት ጫፍ መገልበጥ ሳይሆን እንዲሁም ደግሞ በልጅነት ጀምሮ የጡት ጫፍ መገልበጥ ያለባቸው ሰዎች አሉ። ያንን አያካትትም። በሆነ አጋጣሚ የሆነ ሰዓት ላይ የሚፈጠረውን አይነት ወይም ደግሞ ክስተት የሆነውን አይነት የጡት ጫፍ መገልበጥን ግን ስለሚያሰጋ ወደ ተቋማት ሂዳችሁ ማረጋገጥ መቻል አለባችሁ። እንግዲህ ቅድም ከላይ የተለያዩ የጡት ካንሰር ምልክቶችን ዘርዝረናል። እነዚህ ምልክቶች ስናይ ቶሎ ወደ ሕክምና ተቋማት የማንሄድ ከሆነ ወይም ደግሞ ካልተደረሰበት ጉበታችንን በመጉዳት እንዲሁም ደግሞ የተለያዩ ቦታዎች በመሰራጨት እስከ ህልፈት ሊያደርሰን የሚችል የበሽታ አይነት ነው።